ምዕራፍ 1። ልክፍት ሕይወቴን አትርፎኛል፣ ያንተንም ሕይወት ያተርፈዋል። አስደናቂ የልክፍት ኃይል ተጠቅሜ እንዴት ስኬታማ እንደሆንኩ በቅጡ እንዲገባ ከማድረጌ በፊት ልክፍቴን ሙሉ ለሙሉ ስክደው ሕይወቴ እንዴት እንደፈራረሰ በቅድሚያ ላሳይ እፈልጋለሁ። አስደሳች ታሪክ አይደለም፣ ነገር ግን እውነተኛ ታሪክ ነው። እኔን የገጠመኝ አንተም ላይ ተከስቶ እንደሆን አይግረምህ። የልክፍቴ መነሻ መሰረቱ ወደ ሀብት ማማ እያመራ የሚያሻግረኝ አባት አልነበረኝም። መጀመሪያ ግዙፍ የቤቶች ግንባታ ስሰማራ በሚሊዮን ገንዘብ አላበደረኝም። ጨረታ እንዳሸንፍ ከፖለቲከኞችም ጋር ግንኙነት እንዲኖረኝ መንገድ አላመቻቸልኝም። ወይም በጥቅሉ የንግድ ስራ እንዴት እንደሚካሄድ መስመሩን አልጠቆመኝም። ወላጆቼ በ1900ዎቹ የተሰደዱ የጣሊያን ስደተኞች ናቸው። አባቴ ከቤተሰባችን ኮሌጅ በመርገጥ የመጀመሪያው ትውልድ ነው። አባቴ ብዙ ምኞት ያለው የስራ ፈጠራ ዛር ያረፈበት ወጣት ነበር። የአሜሪካን ህልም አሳካለሁ ብሎ ደፋ ቀና እያለ እርሱና እናቴ ትንሽዬ የመጠጥ ግሮሰሪ በጋራ ከፍተው ይንጎዳጎዳሉ። አባቴ በስኬት ልክፍት የተለከፈ ሰው ነበር። ምክንያቱም እርሱ የሚያምነው ቤተሰብን መንከባከብ ቅድሚያ የሚሰጠው ግዴታ እንደሆነ ነው። ገና በልጅነቴ የአባቴን ቁጥር አንድ ግዳጅ የኔም ቁጥር አንድ ግዳጅ አድርጌ ወሰድኩት። እርሱም ለቤተሰብ ቤት መገንባት እና ለቤተሰብ በቂ ምግብ መኖሩን፣ የሚለብሱት ልብስ መኖሩንና ልጆች በቂ እውቀት ማግኘታቸውን ማረጋገጥ ነበር። ከጥቂት ዓመታት በፊት እኔ ተወለድኩ። አባቴ ይሆነኛል ያለውን የህይወት ዋስትና ድርጅት ከጥቂት ጓደኞቹ ጋር በመሻረክ አቋቋመ። የመድህን ዋስትና ድርጅት መጨረሻው ምን ላይ እንደተቋጨ የተብራራ መረጃ የለኝም። ነገር ግን ጓደኞቹ ፈነገሉት። ድርጊቱ በጣም አሳምሞታል። መጥፎ ሁኔታ ውስጥ ከቶታል። አባቴ በ42 ዓመት ዕድሜው አይናቸውን ካልገለጡ ሶስት ልጆች ጋር ከኔና መንታ ወንድሜ ጋር ስራ አጥ ሆኖ ምን ያጠው? እንደገና አዲስ ስራ መጀመር ነበረበት። በማጠራቀሚያ ባንክ ውስጥ የነበረውን ትንሽዬ ገንዘብ ስራ ሊጀምርበት ወሰነ። ዓላማው ይህን አስይዞ የሸቀጥ ደላላ መሆን፣ ሌላ አዲስ ሙያ ውስጥ መሰማራት ነው። የስራ ስነ ምግባርና የስራ ልክፍተኝነቱ ምስጋና ይግባውና ለቤተሰቡ ምግብ ማቅረብ ችሎ አዲሱ ስራው በመጠኑም ቢሆን ትርፍ አስገኝቶለታል። በጣም የሚኮራበት መኪና ገዛ። ልክ በ8ኛው ዓመት ልደት ቀኔ ወደ አዲስ ቤት ተዘዋወርን። ግቢው ሰፊ ነው። ቤቱ የሚገኘው የባህር ዳር አካባቢ ስለነበር ከፊት ለፊት የተንጣለለ ሐይቅ ይታየናል። ለአሳ ማስገሪያ ጀልባ አለን። ሲያስፈልገን ሐይቁ ላይ እንጋልብበታለን። የሳር ማጨጃ ሞተር አለን። በዚያን ወቅት እጅግ ስኬታማ ተብለው በህብረተሰቡ የሚታዩት ዶክተሮች ነበሩ። ከቤታችን በስተግራም በስተቀኝም ጎረቤቶቻችን ዶክተሮች ነበሩ። አባቴ የሥራ ልክፍተኝነቱና ታታሪነትን ተጠቅሞ በድለላ ስራው ውጤታማ ሆነ። ከድሃ ቤተሰብነት ወደ መካከለኛ ገቢ ወዳላቸው ቤተሰብነት ለመሸጋገር ቻለን። ብዙ ጊዜ እናትና አባቴ እዚህ ቦታ ለመድረስ ምን ያህል መስዋዕትነት እንደከፈሉ ሲወያዩ በልጅ አእምሮዬ እሰማቸው ነበር። ምንም እንኳን ትንሽ ልጅ ብሆንም የተከሰተውን ሁኔታ በመጠኑም ቢሆን እንዳውቅ እድሉን አገኘው። የሚቀጥሉት 2 ዓመታት ከቤተሰቤ ጋር በሐይቁ ፊት ለፊት ባለው ቤት አስገራሚ የልጅነት ጊዜ ላሳልፍ ችያለሁ። ይህ ወቅት ከአእምሮዬ አይጠፋም። ነገር ግን ይህ አስገራሚ ጊዜ ለረጅም ጊዜ ሊቆይ አልቻለም። የደስታ ህልሜ የቆየው አባቴ ቤቱን ከገዛ በኋላ ለአንድ ዓመት ተኩል ብቻ ነበር። አባቴ በ52 ዓመቱ ዕድሜው በልብ በሽታ ሞተ። እናቴ በ48 ዓመት ዕድሜዋ ከአምስት ዓይን ያልገለጡ ሕፃናት ጋር ባል አልባ ሆነች። የተገኘው ከድለላ ያገኘው ጥቂት ገንዘብ ብቻ ነው። በአገሪቱ ግዙፍ ቤት ቀጣይነት ያለው እንክብካቤ ማድረግ ይጠይቃል። እናቴ ገበያ ሄዳ እንድትነግድና ገንዘብ እንድታመጣ የሚያስችል ሙያዊ ክህሎት የላትም።